ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
በያላችሁበት ሆናችሁ የሮቦት አርት ሚኒስትሪን ፊልም የምትከታተሉ ቅዱሳን ወገኖቻችን፣ እንዲሁም ዛሬ ገና ይህንን ፕሮግራም የምትከታተሉ፣ ይህ ሮቦት አርት ሚኒስትሪ ነው። ይህ ሮቦት አርት ሚኒስትሪ ከተመሰረተ 17 ዓመት ሆኖታል። በ17 ዓመት ውስጥ የተለያዩ መንፈሳዊ ፊልሞችን ለቅዱሳን እንደዚሁም እግዚአብሔርን ለማያውቁ ሰዎችም በማስተላለፍ ኢየሱስ ክርስቶስን የግል አዳኛቸው አድርገው እንዲቀበሉና እንዲሁም ደግሞ ቅዱሳኖች የኋለኛው ዘመን ላይ ብርቱ ሰልፍን ተጋድለው የእግዚአብሔርን መንግስት እንዲወርሱ የሚያሳይ የሚያበረታታ መንፈሳዊ የአገልግሎት ዘርፍ ነው እና ይህ አገልግሎት እስከዛሬ ከ200 የበለጡ ፊልሞችን በካሴት በተለያዩ በሲዲ አማካኝነትን አቅርበዋል። አሁን ደግሞ በ social media ወይም በማህበራዊ ሚዲያ አማካኝነት የተለያዩ ጭውውቶችን፣ ድራማዎችን፣ መነባንቦችን እያቀረበ ይገኛል። እስከዛሬ በተበታተነ መልኩ የሚቀርበው ፕሮግራም አሁን በዚህ አሁን በምትመለከቱት ቻናል ይቀርባል። ይህን channel subscribe እያደረጋችሁ ከዚህ አገልግሎት ጋር ተካፋይ እንድትሆኑ በጌታ ፍቅር እንነግራችኋለን። ጌታ ኢየሱስ ክርስቶስ ይባርካችሁ።
ሀኒዬ አይዞሽ አይዞሽ፣ አለሁልሽ እኮ እኔ። ለምን ትፈሪያለሽ? አትፍሪ፣ አለሁልሽ እኮ አይደል እንዴ? እኔ ካጠገብሽ ነኝ እኮ። ቀስ ብለሽ እንዳትወድቂ። በቅርብ ቀን በቃ ይሄን በቅርብ ቀን አሰራልሻለሁ። ምንም ነገር አታስቢ። አይዞሽ፣ ቀስ በይ፣ አለሁልሽ እኔ ካጠገብሽ ነኝ። እሺ ሀኒዬ።
እሺ። እንደው እውነት ጌታ የሚፈውሰኝ ይመስልሃል?
እንዴ ያኔ እግዚአብሔር እኮ ለእሱ ምንም ይሳነዋል ለእግዚአብሔር?
እንዴ ቢኒ መጣ እንዴ? ቢኒ ቢኒዬ፣ አየሁኝ፣ አየሁ፣ አየሁ ቢኒዬ፣ አየሁኝ፣ አየሁኝ።
በእውነት እግዚአብሔር እናመሰግናለን። እንደ ቃልህ አድርገሃል፣ እንደ ቃልህ አድርገሃል። ለካ አንተ እግዚአብሔር ሆይ፣ ለካ አንተ የቅርብ አምላክ ነህ፣ የሩቅ አምላክ አይደለም ብለሃል። እግዚአብሔር ይመስገን። አንዬ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ኧረ ችግር የለም።
እዚህ የመጣ ነው አንተን ብለን ነው።
እሺ፣ አስተናጋጆች ትንሽ ስራ ስለበዛባቸው። ኑ ይኸው ግቡ። ይሄ ነው እንግዲህ እስካሁን ሁሉም ሻል ያለ እንትን አልጋ ይሄ ነው። ጥሩ አልጋ ነው። አልጋ ልብሱም ቆንጆ ነው። በጣም ጥሩ ነው። ንጽህናም አለው።
ንጽህናም አለው።
በቃ
ከዚህ የተሻለ ክፍል ሌላ የለም እንዴ?
አይ እንግዲህ አሁን ያለው የሚሻለው አልጋ ይሄ ነው። ይሄ ነው የሚሻለው አልጋ። ወይ ሌላ ክፍል ልቀይራችሁ?
ምንድን ነው ይሄ? አልጋ ነው እንዴ? ዚፕ የለውም እንጂ ቦርሳ ነው እንዴ? ውስጡ እኮ ከተትከን በላያችን ላይ እኮ እንዲህ ተዘጋ አልጋው።
ዝም ብሎ ገንዘብ መሰብሰብ ብቻ እኮ አይደለም፣ የሆነ ጥራት ያለው ነገር ለ customer ኦቻችሁ ማቅረብ ነው ያለባችሁ።
እኔ ባለቤቱ አላቀርበውም። ምን ላድርግ እባካችሁ?
በቃ በእናትህ እኔ አሁን መጨቃጨቅ አልፈልግም።
አንተ ደግሞ የቤቱ boss ነህ እንዴ ነው ወይ ዝም ብለህ ኮንዶም መለቃቀም ነው ስራ?
እንጀለ
ጌታ በኢየሱስ ስም እባካችሁ እኔ
በቃ አሁን እኔ ጭቅጭቅ አልፈልግም። ቶሎ ብለህ እርቦኛል፣ ጥብስ አምጣልኝ። በቃ በደንብ የበሰለ መረቅ ያለው ወቅ።
ሆቴል ውስጥ ምግብ ስለማይገባ ነው።
ኧረ እባክህ ይሄም ሆቴል ነው። ኧረ በእናትህ አታስቀኝ፣ በእናትህ ያለ ፕሮግራሜ። ይሄ ምን አይነቱ ደንቆሮ ደነዝ ነው? እየነገርኩህ አይደል እንዴ መጀመሪያው። እኔ የምፈልገው ሙቅ ሻወር ያለበት ንጹህ ክፍል ነው አላልኩህም?
እባክሽ እህቴ፣ እኔ ለመሰደብ አይደለም የመጣሁት። እሺ የምትፈልጉትን ነገር ንገሩኝና በቃ ላምጣላችሁ።
በቃ ምግቡን አምጣልኝ።
ምግብ እዚህ ሆቴል አይገባም።
በቃ እኔ አላውቅም አላውቅም። ገንዘቤን ከፍዬ ነው የመጣሁት።
በስመ አብ። በቃ ተነገረ አይደል ሰውዬ? ይኸውልህ እኛ አንድ ጊዜ አንድ ነገር ብለናል፣ ወደኋላ
እሺ።
ነይ እስኪ አንቺ ደግሞ እዚህ።
እዛ ውስጥ ገብቼ ግን ያው
ኧረ ቀስ በይ ሳሙን።
ውይ በስመ አብ እንዴት ብዬ ልተኛ? ተዘቀዘ
ለመሬት አምስት ጉዳይ።
ምን ቸገራቸው እነሱ ብራቸውን ይቀበሉ እንጂ ሰውን ያጨፋጭፋሉ እዚህ እያመጡ። እኔ እኮ በእናትህ ሰውየውን ሰው በጥፊ በው አስብሎኝ ነበር።
ለምን አታነካኪውም ነበረ? እኔ እርግጠኛ ነኝ ራሱ ነው። እኔ እዚህ ቤት እኮ ስንቴ ተስተናግጃለሁ።
ብዙም ግን ያላስታወስኩትም።
አንቺ ቆይቷል የመጣሽው እኮ የዛሬ ስንት ወደ 7 ነው 8 ወር ገደማ ነው።
ጤና ይስጥልን።
ጤና ይስጥልኝ።
እንደምን ናችሁ? ሰላም ናችሁ? እንዴት ናችሁ?
ሰላም ነው?
ሁሉ መልካም ነው?
ሰላም ነው።
እግዚአብሔር ይመስገን። እንግዲህ ከጠፋ ረጅም ጊዜ ጠፋ። ምን ነው ችግር አስቀየምን እንዴ?
አዎ። አይ
ያ ጊዜም አልፏል።
በጣም አዝናለሁኝ። ክላሶቹ በሙሉ እንግዶች መጥተው ተይዘዋል።
ያገለገልካቸውን አገልግሎቶች በቪሲዲም በካሴትም አየናቸው እና ከዛ ከሚደነቅ ብርሃን እንዴት ወደ ድቅድቅ ጨለማ ትመጣለህ?
እሺ።
ሰው ከድቅድቅ ጨለማ ወደ ብርሃን ይሄዳል እንጂ ወደ ጨለማ ይሄዳል?
እኔ እንዲህ አይነት ነገር ውስጥ የገባሁት ባለቤቴን ለማገልገል ብዬ ነው እንጂ እናንተ የምትሉትን የእግዚአብሔርን ነገር ማቅ ሰው ነኝ።
አንተ ያንን የመሰለ የከበረ የፈውስ ጸጋ የስብከት ጸጋ አመድ ከዱቄት ውስጥ እንደዚህ አቧራ ታስቀመዋለህ እንዴ? እንዴ እርኩሰት ቦታ ላይ ይዘው ቁጭ ትላለህ እንዴ? መክሊቱን እንደቀበረው ሰው ለምን ትሆናለህ? ጌታን ካገኘው 3 ወር ነው። የ3 ወር ክርስቲያን ነው ብለህ እንደማትንቀኝ አምናለሁ። ምክንያቱም የጊዜ ጉዳይ ሳይሆን የጠራህ ጌታ የሚሰራበት ማንነት ነው የሚወስነው። ምናልባት ጌታ እየተናገረህም ሊሆን ይችላል። የኔ ወንድም።
ወንድሜ ላንተ ባትወለድ ይሻል ነበር፣ ሞት ይሻልሃል። እኛ ከዚህ ወደዛ ስንሄድ አንተ ከዛ ወደዚህ ትመጣለህ።
አንተ እኮ መድኃኒቱን እያወቅህ እኮ ብዙዎች በርኩሰት እኮ ወደ ሞት ሲነዱ ዝም ያልክ እኮ ወንጀለኛ ነህ። አንተ እኮ ቀድሞ የነበረህን መልካም ሕይወት ክደህ እግዚአብሔርን እየተበቀልከው ነው ማለት እኮ ነው።
ታዲያ የርኩሰት መሪ ሆነ ሰው እንዴት ከፍታን ትቶ ቁልቁል ይወርዳል?
እኔ ጻድቁን በእውነት በሕይወት ትኖራለህ ባልኩት ጊዜ ከጽድቁ ተመልሶ ኃጢአትን ቢሰራ ይሞታል እንጂ የሰራው ጽድቅ አይታሰብለትም ነው የሚለው እግዚአብሔር ቃል።
ግን ባለቤቴን ማገልገል አለብኝ፣ ስራ መስራት አለብኝ። አውቀዋለሁ። የነፍስና የስጋ ጉዳይ እየተሟገተብኝ ብዙ ዘመን አሳልፌያለሁ። ለእኔ ይሄ ሞት ነው። በውስጥ ያለው ረመጥ አሁን አማርኛ የለኝም ምን ብዬ እንደምናገር። ግን የምትሉት ነገር ትክክል ነው፣ እውነት ነው። እግዚአብሔር የተመሰገነ ይሁን። ወይዘሪት ትርሲት ሰላም ነሽ ወይ?
እግዚአብሔር ይመስገን። አንተ ደህና ነህ?
እኔ ደህና ነኝ። ብርቱ ነሽ አንቺ?
ደህና ነኝ። ክብር ለእግዚአብሔር ይሁን። ደህና ነኝ።
እግዚአብሔር ይመስገን።
ለመልካም የጠራው ይመስለኛል እና በአገልግሎት ዙሪያም ያው ብዙ ጊዜ አያለው ያንተን አገልግሎት መልካም እያደረገልህ ነው እግዚአብሔር።
ክብር ለእግዚአብሔር ይሁን።
እግዚአብሔር ትልቅ ነው፣ እውነት እያሰፋህ ነው። እና ምን አሰብኩኝ ወደ ውስጤ በቃ ለጋብቻ ብጠይቀው ብዬ አሰብኩኝና የፈለግኩህ ለጋብቻ ነው። ያንን ፍቃድህን ለመጠየቅ ነው የፈለግኩ። ምን ይመስልሃል በአንተ በኩል ያለው ነገር?
ወይዘሮ ትርሲት ስለ ግልጽነትሽ፣ ስለ ቅን ልቦናሽ እግዚአብሔር ይባርክሽ። እንግዲህ መጽሐፍ ቅዱስ ሲናገር የሌዋዊ ዕድል ፈንታው እግዚአብሔር ነው ይላል እና እኔ ደግሞ ያው እንደምታውቂው አገልጋይ ነኝ፣ ሮጬ የማድር ነኝ። ራሴም እንኳን አንዳንድ ነገሮችን ለመሸፈን ትንሽ ችግር ላይ ነው ያለሁት። እንግዲህ ሚስት ደግሞ ስትመጣ ደግሞ የቤተሰብ ኃላፊነት እሸከማለሁ። ያንን አንቺን ደግሞ ማስተዳደር አልችልም። ስለዚህ እንዲህ አይነት የገቢ ምንጭ ስለሌለኝ በትዳርሽ ልበድልሽ እችላለሁ እንጂ በሌላው በመሰረተ ሀሳቡ እስማማለሁ።
አንተ የእግዚአብሔር ሰው ነህ። እዚህ ቤት ገባ ማለት ለእኔ እግዚአብሔር እንደገባ ነው፣ በረከት እንደገባ ነው የምቆጥረው። ስለዚህ የዚህን ያህል ሊያሳስብህ አይገባም ምድራዊ ነገር። እኔ የሚከራዩ ቤቶች አሉኝ፣ በሱ መጠቀም እንችላለን። ያ አንደኛ አታድርገው። ዋናው ያንተ ፈቃደኝነትና መምጣትህ ነው። በትዳራችን ደግሞ እግዚአብሔር ትውልድን እንዲነካ እፈልጋለሁ። በእኛ ውስጥ ተጠቅሞ ብዙዎችን ወደ እግዚአብሔር መንግስት ማምጣት ያስፈልጋል። በቃ ያንን ነው አላማዬ። ምክንያቱም በውስጥ ያለውን ጸጋ አከብራለሁ፣ ለእግዚአብሔር መንፈስም እገዛለሁ። ግድ ነው። ይሄ ነው ቀሪ ዘመናችንን ማድረግ ያለብን።
እኔ በዚህ ሀሳብ እስማማለሁኝ። ያው እንግዲህ ትዳር እንግዲህ ሶስተኛ ማዕከላዊ የሆነው ክርስቶስ ነውና ለጌታ እናሳውቅና ከዛ በኋላ እንግዲህ ወደ አንድነት እንሄዳለን። እግዚአብሔር እንዲረዳን ለቤተ ክርስቲያንም እነግራለሁ፣ ለቅዱሳንም አንቺም አጸልይ እኔም እጸልያለሁ። እንግዲህ ጌታ ሆይ ስለ እኔም ስለ ባለቤቴም እግዚአብሔር ስለ ትርሲት ጌታ ሆይ እባርክሃለሁ።
እየተጸለየ ነው። ድንቄም ጸሎት አሁን አንተ ጸሎት ነው የሚሰማው። ወግ አይቀር አስበኝ አስበኝ እኔ ጌታ ደንዝዘ ተቀምጠ በድን ሆነ ተቀምጠ መንፈስ ቅዱስ አመሰግንሃለሁ። ሃሌሉያ። በኢየሱስ ስም ይህን ሰው ያደነዘዘውን መንፈስ ወጋውት ለዘላለም እንዳይነሳ። አንተ ባለው ፍሪጅ መሰራት አልቻልክም። ደም ስሩን የያዘ ደሙን ያረጋውን መንፈስ በኢየሱስ ስም መትቼዋለሁ። ያው ደልዳይ የዱርዬ ድመት መንፈስ በኢየሱስ ስም መትቼዋለሁ።
ትርሲትዬ ጌታ ይረዳናል።
ስራ ፈት የስራ ፈትን ጸሎት የት እግዚአብሔር ይሰማል። የስንፍና መንፈስ በአንተ ላይ ያለውን እየተቃወምክ ጸልይ። ስራ ፈት እንድንሆን እግዚአብሔር ፍቃዱ አይደለም። መቀላቀል፣ ይሄ የተቀላቀለ ጸሎት ነው የማይገባ። እኔ ምንም አልተዋጠልኝም። በቃ እኔ ስንት ነገር ፈልጋለሁ። ሶፋ ፈልጋለሁ። ሶፋው መቀየር አለበት ቤት ውስጥ። ፍሪጅ ተበላሽቶ የጠየቁኝ ብር ቀላል ብር መሰለ። ደግሞ ከአንተ ጋር ምን ጸሎት ሊሰማልኝ ነው የምጸልየው? እኔ ስጸልይ ራሱ ወደ አይምሮ የሚመጣው ፍሪጁ ነው።
እንዴት ነሽ ታዲያ ትርሲት? ሰላም ነው ሁሉ?
ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ደህና ናችሁ?
ደህና ነን። አይዞሽ፣ ሁሉ ነገር ይስተካከላል።
ወንድ ልጅ በዚህ በሰለጠነ ዓለም እንዴት ቤት ይቀመጣል? እኔስ ባልለው አስቦ መስራት የለበትም? እንዴት ቤት መዘፍዘፍ እንዴ! ምንድን ነው? በጣም እኮ ነው የሚከብደው። ሴት ወጥቶ እየሰራ ወንዱ ቤት ተቀምጦ ለእሱም ለአይምሮም እኮ ጥሩ አይደለም። ስለዚህ ይሄ የእግዚአብሔር ፍቃድ አይደለም ነው ብለን በፍቃዱ ላይ የምናመካኘው አይደለም። የሰፈር ሴቶች በዓል ሲመጣ አንድ ነገር ሲመጣ የሆነ ነገር መቀያየር ይፈልጋሉ። እኔ ይቀየር፣ ሶፋ ይቀየር፣ እንዲቀየር እንኳን አልልም። ስለዚህ እንደዚህ አይነት ነገርም ይከብደኛል መናገር። አሁን ካለመናገሬ ነገር እየባሰ ስለሄደ መናገር ጀመርኩ። በቃ መጨቃጨቅ ጀመርን።
ይኸውልሽ እህቴ፣ እንደዚህ የሚል ነገር የለም። በትዳር ውስጥ ሁለታችሁም እኩል ተደጋግፋችሁ አንቺም እሱ በሚያስፈልገው እሱም አንቺ በሚያስፈልግሽ እየተደጋገፋችሁ አብራችሁ እንድታድጉ እንጂ አንቺ እየሰራሽ እሱ ቁጭ ብሎ እንዲበላ ወይም ደግሞ እሱ እንደፈለገ አሁን ስንመጣ እንኳን ቤት ውስጥ እንዲጠብቀን አልቻለም። ይኸው ወንድሜም ሲደውልለት ማንሳት አልቻለም። እንደዛ እንዲሆን የእግዚአብሔር ቃል አይፈቅድም። የእግዚአብሔር ቃል ሁለታችሁም ሰርታችሁ እኩል ትዳራችሁ እንድትጠብቁ ነው። ለዚህ ይሄ አግባብ አይደለም።
እኔ ጥሪ ያለ ይለኛል፣ ጥሪ ያለኝ ጥሪው ደግሞ ሳይሆን እንግዲህ ጥሪ ያለኝ ብሎ በተስፋ መጠበቅ ነገርን ምንድን ነው? ማታ ማታ እንደዚሁ ጥቅስ መልቀቅ ነው፣ ጥቅስ መልቀቅ ነው። በቃ ጥቅስ መኪና ይሆናል፣ ጥቅስ ሶፋ ይሆናል፣ ጥቅስ ገንዘብ ይሆናል።
መስራት አይወዱ፣ ጥሪ ያለን ይላሉ፣ ጥሪ ያለን ይላሉ። ምንድን ነው ጥሪው? እኔ አይገባኝም እኮ። ሰው ካልሰራ ካልተለወጠ እንዴት ነው ማደግ የሚችለው? አጠገቡ ያለው ሰውዬ ሲለወጥ እሱ እንዴት ነው ፈዞ የሚቀመጠው? እኔ በጣም ነው እኮ የሚገርመኝ የእሱ ነገር።
ሐዋርያቶችም እኮ ቢሆኑ ሰርቶ ነው የበሉት፣ ሰርቶ ነው እግዚአብሔርን ያገለገሉት። ምንድን ነው እሱ ፍላጎቱ? ወይስ ሌላ የተለየ አጀንዳ አለው እንዴ ከአንቺ ጋር?
እንዴት ነው ያላነሳልህ ስልክ?
እንዴት ናችሁ? እንዴ እንዴት ናችሁ?
እንዴ እሸቱ እንዴት ነህ?
ሶሲ እንዴት ናችሁ? ሰላም ናችሁ ወይ?
ሁሉ ሰላም ነው?
ደውለህ ነበር እንዴ?
ብደውልልህ ብደውልልህ አታነሳም።
አዎ ስልኬን እዛ እንትን ጥዬው ነበር።
እንዴት ነህ? ደህና ነህ?
ደህና ነህ? እንዴት ነህ?
ሁሉ ሰላም ነው?
ስራው ነው
ደህና ናችሁ?
ስፈልግህ ነው የመጣው፣ እያማሁ ነው የመጣው።
በእውነት በእውነት ምን ነው
አዎ። ምንድን ነው የምሰማው ነገር? ምንድን ነው የሰማሁት ነገር?
ምን ነው
ሁለታችሁ ላይ ምንድን ነው የምሰማው ነገር?
ምን አደረግኩ
ባሎች ሆይ ሚስቶቻችሁን ውደዱ መራራም አትሁኑባቸው አይልም?
ታዲያ? እኔ ምን በደልኩሽ? በእውነት ነው።
አገልግሎት ከቤት ይጀምራል ይላል መጽሐፍ ቅዱሳችን። የአንተ አገልግሎት ደግሞ ከውጭ ነው የሚጀምረው። ባለቤትህን ለምንድን ነው የማትታዘዛት? ለምንድን ነው የማትሰማት? ቆይ ምንድን ነው ያንተ ችግር? የምንሰማው ነገር እውነት ነው?
እሸቱ በጣም አዝኛለሁ በእውነት በአንተ እንደዚህ ይሆናል ብዬ የማልጠብቀው ነገር ነው እየሆነ ያለው። እንዴ አንተ ለትልቅ ነገር የተጠበቅ ሰውዬ፣ ነገ ትባረካለህ፣ ትሰፋለህ፣ ታድጋለህ ተብለህ የምትጠበቅ ሰውዬ እንዲህ መንደር ውስጥ ትቀራለህ እንዴ? እንዴ ራዕይ ይታየኛል፣ ቃል አለኝ፣ ፊውቸሪቲ እንደዚህ ያገለግላለሁ እያልክ አንተ ምንም ስራ ሳትሰራ በቃ ዝም ብለህ ትዳርህ ላይ በቃ ችግር መፍጠር ነው እንዴ አንተ ስራ?
እሷ እኮ ስራ አገኘው የምትለኝ ቦታ እኮ የት እንደሆነ ታውቃላችሁ? ሆቴል እኮ ነው። እና ሆቴል ላይ ተቆጣጣሪ እንደሆን ነው ሰዎቹ የፈለጉት።
ይኸውልህ እሸቱ እየሰማህ ነው። ትዳርን በሚገባ ካላገለገልክ መስዋዕት የምትለው ነገር እግዚአብሔር ፊት ቀርባለሁ የምትለው ነገር በድን ነው፣ ተቀባይነት የለውም። ኤፌሶን 5:28 ላይ ምን እንደሚል ታውቃለህ? እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። የገዛ ሚስቱን ደግሞ የሚወድ ራሱን ይወዳል ይላል መጽሐፍ ቅዱስ። አንተ ከዚህ መሸሽ ትችላለህ? እምነግርህ ይኸውልህ ይቺ ብርቱ ሴት ነች። ለመስራት መነሳሳቷ በራሱ በእውነት ከአንተ ነበር መምጣት የነበረበት። ሴቱን አንስራ ስትልህ አንተ ወንዱ ቤት ትቀመጣለህ። በጣም ያሳዝናል። ይኸውልህ አሁኑኑ የምትልን የምታደርግ ካልሆነ ግን ይሄ ትዳር አደጋ ውስጥ ነው የሚገባው።
አዎ እንደሱ ነው የሚሻለው። መስማማት ይሻላል።
እናንተ የእግዚአብሔር ሰዎች ይህንን ካላችሁ በቃ ሄጄ እሰራለሁ፣ ግን ጸልዩልኝ።
አዎ።
መጠጥ ስቀዳላችሁ ነበር፣ አልጋ ስመራችሁ ነበር። አውቃለሁ እናንተ የተጠቀማችሁበትን ምናምንቴ ነገር እንደገና ጠርጌ አጽድቼ እንደገና ሌላ ተረኛ ደግሞ እየተቀበልኩኝ በዛው በአመፅ መንገድ እንዲቀጥል እያደረግኩ ነው። ግን ለእኔ ይሄ አልተገባም ነበር፣ ለእኔ ይሄ አይገባም ነበር። ግን ምን ላድርግ፣ ባለቤቴንም መርዳት ስላለብኝ
እውነት እንደሆነ ልታውቅ ትችላለህ። እግዚአብሔር ግን እውቀትህን ሳይሆን ውሳኔህን ይፈልጋል።
እኔ ጌታ በአህያም እንደሚናገር አምናለሁ። እናንተ የ3 ወር ክርስቲያን ብትሆኑ መጽሐፍ ቅዱስ እንዲህ ይላል፣ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ ሲል የእግዚአብሔርን ነገር ጀምሮ መንገድ የሚያቋርጡ ሁሉ ኋለኛ እንደሚሆኑ አውቃለሁ። እኔም እንደዚህ ነኝ። አሁን ምክንያቴ በፊታችሁ ሞገስ እንዲያገኝ አይደለም፣ ግን ተቸግሬ ነው፣ መውጣት ስላልቻልኩ ነው። በቃ ጸልዩልኝ።
ወደኋላ መመልከት እኮ ለሎጥ ሚስትም እኮ አልጠቀምም።
አዎ
የጨው አምድ ሆና ነው የቀረችው። መቼም ቃሉን ካንተ በላይ እኛ እንደዚህና እንደዚያ ብለን መጥቀስ የምንችል ሰዎች እንዳልሆንን አንተም ታውቀዋለህ። ግን የወንድምነቴን የመጨረሻ ቃል አንድ ነገር ልንገርህ። ይህንን ጋውንህንና ስራህን ትተህ ዛሬውን ወደ እግዚአብሔር ተመለስ።
እሺ
የሚያምርብህ ያኛው ህይወት ነው።
እሺ
እሱን ዛሬ ባትወስን ነገ የሚያጋጥምህን አታውቅም።
እሺ እሺ
እንዲህ የረከሰ ቦታ ላይ አትገኝ።
እሺ።
ጨርሻለሁ።
ክብር ያለበትን የእግዚአብሔር ስራ ብትሰራ ይሻልሃል።
አዎ በጣም ነው የሚገርመው። ይህን የመሰለ ጸጋ ኧረ በጣም ነው የሚያሳዝነው።
ማነው
አንተ ተነስተህ አትከፍትም እንዴ? ምን ሆነህ ነው እንዴ?
ለዚህም ጉልበት ያስፈልጋል?
ምን ነው በር ለመክፈት እንዴት ናችሁ?
እንዴት ነሽ?
ሰላም ነሽ ሶሲ?
ክብር ለዚህ ቤት ይሁን።
ደህና ነሽ ወይ ሶሲ?
እንዴት ነሽ?
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም ነው? እግዚአብሔር ይመስገን።
ሰላም ነሽ? እንዴት ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
ጌታ ይመስገን ደህና ነን። እንዴት ድንገት መጣሽ?
በመጀመሪያም አንተን ወንድም ይቅርታ ልንጠይቅ እንፈልጋለን። ምክንያቱም በመጀመሪያው ጊዜ ስንመጣ በአንተ ላይ ፈርደን ነበር። ነገር ግን ያው እውነታው ሲወጣ ግን ባለቤት እንደሆነች ለዚህ ሁሉ ነገር ያበቃችህና በማትፈልገው ህይወት ውስጥ ያስገባችህ እሷ እንደሆነች ደርሰንበታል። በቤተ ክርስቲያንም ተነጋግረንበታል። የሚሆነውን ውሳኔ አብረን እንወስናለን። ይኸውላችሁ ትዳር ክርስቶስ ካልከበረበት፣ የእግዚአብሔር ስም ካልተጠራበት ቢፈርስ ይመረጣል። ፍቺ ኃጢአት ነው ብሎ ለመፈረጅ ብቃት ያለው ማን ነው? አንድ ነገር ልንገራችሁ፣ በባለፈው ውሳኔያችን በጣም ተጸጽተናል። እህቴ በጌታ እረፍት ካልሆነልሽ በዓለም ቁሳቁስ ደስታን አትገነቢ። ትዳር እንዳይፈርስ ተብሎ ከክርስቶስ ጋር ያለውን ህብረት መናድ ምን ይሉታል? ከዚህ ሁሉ ብትፋቱ ይሻል ነበር እኮ። ታስታውሻለሽ ይሄን ሰው ምን ያህል የእግዚአብሔር ክብር እንደሚገለጥበት እንደነበረ፣ ሰዎች እሱን ለማግኘት ምን ያህል ዋጋ እንደሚከፍሉ። እንዴት እንደዚህ ታደርጊያለሽ? እንዴት ወስደሽ ዝሙት ውስጥ ትከቸዋለሽ? እንዴት? እሱም ብቻ አይደለም ያሳዘንሽው፣ እግዚአብሔርንም ነው የበደልሽው። እግዚአብሔር በውስጡ ያስቀመጠውን ጸጋ እንዲያጣ ነው ያደረግሽው።
እግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
ሰላም ናችሁ?
እግዚአብሔር ይመስገን።
ብርቱ ሰነበታችሁ?
የእግዚአብሔር ሰው እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ስልክ ስትደውሉልኝ ነው የመጣሁትና እንደው ችግር ካለ እንግዲህ ለእግዚአብሔር እናሳያለን። እኔ አቅም የለኝም።
በአንተ አገልግሎት እግዚአብሔር አልፎ ባለቤቴ ስለፈወሳት እግዚአብሔር አምላክ ፈውስን አምጥቷል በቤታችንና አሜን።
እሺ፣ አሜን። ክብር ለኢየሱስ ይሁን።
አሜን።
እና ምንድን ነው ከባለቤቴ ከሀኒቸው ጋር ተነጋግረን ትንሽ እንደው በቃ የፍቅር ስጦታ ነገር ለአንተ ለማበርከት ለመስጠት አስበን አንድ 20,000 ብር አዘጋጅተንልሃል እና እባክህ እንደው የባንክ አካውንትህን እና የት ባንክ እንደሆነ እንድትሰጠን ነው የእግዚአብሔር ሰው ወደዚህ እየጋበዝንህ።
እኔ በ3 አመት ውስጥ አይኔ ማየት አይችልም ነበር። በጨለማ ነበር የምጓዘው። በ3 አመት ውስጥ ከ200,000 ብር በላይ ወጪ አውጥቻለሁ ለተለያዩ ሕክምና። ግን ጌታ ኢየሱስ በነፃ ፈወሰኝ።
ሰላም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ የሰማይ ተጓዦች ቤተክርስቲያን አገልግሎት ነው። የሰማይ ተጓዦች ቤተክርስቲያን አገልግሎት ባለፉት ሳምንታት በፈውስ አገልግሎት ዙሪያ አንዳንድ ነጥቦችን አንስተን ለዛሬ በይደር ወደ ተውነው ፕሮግራም እንሄዳለን።
እኔ የምልህ ብንዬ፣
ወይ ሀኒ፣
ይሄ ባለፈው የሰበከው ሰባኪ ነው ዛሬ የሚሰብከው?
አዎ አገልጋይ እሸቱ እኮ ነው ባለፈው ያገለገለን የሰማይ ተጓዥ ቤተክርስቲያን አገልጋይ እሱ እኮ ነው።
እንግዲህ ዛሬ የምናየው በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ያ መቶ አለቃ የተናገረውን ነው። ታውቃላችሁ፣ ይህ መቶ አለቃ ልጁ በጣም እየታመመ ሽባ ሆኖ በቤት እንደተኛ፣ ይህንን ነገር ደግሞ ለጌታ ለኢየሱስ ክርስቶስ እንደተናገረ፣ ኢየሱስም ደግሞ ዛሬ በቤትህ እመጣለሁ ሲለው እሱ ግን እንዲህ ነው ያለው፣ ከቤቴ ጣራ በታች ልትገባ አይገባህም፣ ቃል ብቻ ተናገር፣ ብላቴናዬ ምን ይሆናል አለ፣ ይፈወሳል አለ። በዚህ ጊዜ ለሚከተሉት ተከታዮቹ ኢየሱስ እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንደዚህ አይነት እምነት አላገኘሁም ያለው። ወገኖቼ አንዳንድ ሰዎች አላችሁ አሁን ብዙ ጊዜ ኢየሱስ ክርስቶስን ሩቅ የምታደርጉ፣ ኢየሱስን በአገልጋይ ለዚህ ነው እኮ በተለያየ ቤተክርስቲያን ላይ እንደ ቱሪስት የምትዞሩ፣ የተለያየ ቤተክርስቲያን ላይ በቃ እግራችሁ እስኪነቃ ድረስ የምትጓዙ በጣም በርካታ ሰዎች አላችሁ። ወገኖቼ ዛሬ እነግራችኋለሁ፣ እግዚአብሔር እንዲህ ይላችኋል፣ እኔ የቅርብ እንጂ የሩቅ አምላክ አይደለሁም ነው የሚለው። በሚልኪያስ ላይ እንዲህ ነው ያለው፣ ስማ እስራኤል፣ እኔ እግዚአብሔር አልለወጥም ነው ያለው። በዕብራውያን 13:8 ላይ ደግሞ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለሙ ያው ነው ይላል። ስለዚህ አሁን ብዙዎቻችሁ ትልልቅ ነገር የነበራችሁ ሰዎች ዛሬ መንፈሳዊ ነገራችሁ ተሸርሽሮ ተሸርሽሮ ሕይወታችሁን በአገልጋይ ሕይወት ላይ አንጠልጥላችሁ የምትጓዙ በጣም በርካታ ሰዎች አላችሁ። ድሮ በነበራችሁበት እምነት መላእክቶች ከእግዚአብሔር ጋር ያቀራርባል ብላችሁ የምታስቡ ሰዎች ዛሬም ደግሞ ኢየሱስን የምናገኘው በአገልጋዮች አማካኝነት ነው ብላችሁ የምታስቡ ሰዎች አላችሁ። ወገኖቼ እግዚአብሔር ግን ትላንትና ያዳናችሁ ክርስቶስ ዛሬም ሕያው ነው። እናንተ የእንጀራ ልጆች አይደላችሁ። ለተቀበሉ ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። እነሱ ከመንፈስ ተወለዱ እንጂ ከደም ወይም ከስጋ ከወንድ ፈቃድ አልተወለዱም ነው የሚለው። ስለዚህ ዛሬ የተሰጣችሁን የልጅነት መብት አትጣሉት። አባታችሁ ዛሬም ፈዋሽ ነው። ጌታችን ዛሬም በስራ ላይ ነው። ስለዚህ ዛሬ በእናንተ በሽታ ላይ ያለውን ነገር ተናገሩበት። እኔ አይደለሁም አገልጋይ እሸቱ አይደለም የሚላችሁ፣ ስሙ ተሰጥቷችኋል። ስሙ ከስሞች ሁሉ በላይ ነው። እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለምና ነው የሚለው።
ጌታ ኢየሱስ ይባረክ። የሰማይ ተጓዥ ቤተክርስቲያን አንዳንዶቹ ይመጣሉ፣ በወረፋ ነው የሚመጡት። አንዳንዶቹ ፀሐይ መጥቷቸው ርቧቸው እንደገና ማታ ራስ ምታት ይዞ ይመለሳል። ለምን? ሰው ጋር ነው የመጡት፣ አገልጋይ እሸቱ ጋር ነው የመጡት። ጌታ ጋር ግን ችግራቸውን ቢያሳዩ እግዚአብሔር ችግራቸውን እንቆቅልሻቸውን ይፈታቸዋል። አሜን። ጌታ ኢየሱስ ይባረክ። ሃሌሉያ። በምትታመሙበት ቦታ፣ እንቆቅልሽ በሆነባችሁ ቦታ ላይ እጃችሁን ጫኑና ጸልዩ። ይህንን የምለው እኔ አይደለሁም ወይ የኔን ትእዛዝ ተከትላችሁ አትሄዱ። ነገር ግን እግዚአብሔር የእናንተ አምላክ እንደሆነ በዚህ ከተረዳችሁ እግዚአብሔር ይህንን ነገር በታመማችሁበት ቦታ፣ በተጨነቃችሁበት ቦታ ለእግዚአብሔር አሳዩት፣ ጌታ ይፈውሳችኋል። አይነ ስውር አላችሁ፣ መራመድ መቀመጥ ያቃታችሁ ሰዎች አላችሁ። የጀርባ ህመም ይኖርባችኋል፣ ኩላሊት ሊኖርባችሁ ይችላል። ነገር ግን ዛሬ እናገርባችኋለሁ፣ ኢየሱስ ክርስቶስ ይፈውሳችኋል።
አሜን። እግዚአብሔር መልካም ነው።
ስለዚህ ነው ደስ ስላለን ብቻ ነው ይሄን ላንተ ልናደርግ ከባለቤቴ ከቢኒ ጋር ተነጋግረን የፍቅር ስጦታ ልንሰጥ የፈለግነው። ምክንያቱም ብዙ አድርጎልኛል ጌታ።
ስለ ቅን ልቦናችሁ እግዚአብሔር ይባርካችሁ። ይህንን ገንዘብ ቀደም ሲል ማለት ይሄ ፈውስ ለእህቴ ከመከናወኑ በፊት ብትሰጡኝ ኖሮ እቀበል ነበር። ነገር ግን አሁን ከፈውስ በኋላ ይህንን ነገር ልስጥህ ወይም ደግሞ በእኔ account ገንዘብ ላስገባልህ ስትሉኝ ግን የእግዚአብሔርን ጸጋ እንደሸጥኩ ነው የምቆጥረው። መጽሐፍ ቅዱስ ሲናገር በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። ጸጋ ማለት ነፃ ስጦታ ነው። ይሄ ነገር ኮም ዛሬ በእኔ ውስጥ አልፎ እግዚአብሔር የሰራው ስራ ነገ በእናንተም ውስጥ ይሰራል። ስለዚህ እኔ ምንም ማለት አይደለሁም። ብዙ ችግር አለብኝ እውነት ለመናገር አሁን የምትሰጡኝ ገንዘብ ብዙ ቀዳዳ ይሸፍንልኛል። እነዛ ሰዎች ታውቃላችሁ፣ ልብሳቸውን የቀደዱት በእግዚአብሔር ክብር ላይ ሲመጡባቸው ነው። እግዚአብሔር ደግሞ ለክብሩ ቀናኢ ነው። ስለዚህ ስራውን የሰራው እግዚአብሔር ነው።
እንዴ የእግዚአብሔር ሰው ምን ችግር አለው? እኔ እኮ በጣም ደስ ስላለኝ ጌታ ስለፈወሰኝ ለአንተ እኮ የፍቅር ስጦታ ነው መስጠት የፈለግኩት። ለምንም ብትለናል የእግዚአብሔር ሰው።
እኔ በዚህ ገንዘብ ላይ እድል ፈንታ የለኝም እና ይህንን ገንዘብ ፈልጋችሁ ምናልባት ብዙ ችግር ያለባቸው አገልጋዮች አሉ፣ ለእነሱ ልትሰጡ ትችላላችሁ፣ ወይ ደግሞ ለቤተ ክርስቲያን በቃ ደስታችሁን መግለጽ ትችላላችሁ። እኔ ግን ይህንን ገንዘብ ይዤ ወደ ቤቴ ብገባ የእግዚአብሔርን ጸጋ እንደቸረቸርኩ ነው፣ ምንደኛ እንደሆንኩ ነው ራሴን የምቆጥረውና ጌታ ኢየሱስ ክርስቶስ ይባርካችሁ።
ለአንቺ የአይን አምሮት ይለፋል። ለዓመታት የገነባው የክርስቶስ ጸጋ ከውስጡ ማምቶ ተኗል። እውነት ነው፣ ኢየሱስ ለትዳር ይጠነቀቃል። ያ የሚሆነው ግን ሕይወታችን ከተረፈ በኋላ ነው። ጌታ የሌለበት ሶስት ጉልቻ ከስሩ ነበልባል የተወዘተው መርዝ ነው። የቤት ራስ ክርስቶስ የሚስት ራስ ደግሞ ባል ሆኖ ሳለ ትላንት የኮነነውን ኃጢአት ዛሬ እውቅና ሰጥቶት የአመፅ ጭንቅላት ሆኖ ጽድቅና የተኮነነችን ዓለም መሳ ለመሳል ማስኬድ አይቻልም። ባልሽ የአመፅ ገበታን እንዳልገለበጠ በሚሰራበት ሆቴል የተነጠፈ አልጋ እያስጎመጀ የኤልዛቤልን ግብዣ እያደራ ማታ ሲገባ ደግሞ የትዳራችን ምሰሶ ኢየሱስ ይባላል።
በድዬዋለሁ።
ጌታ በሌላ አይባርክምን?
ይቅር በለኝ በቃ ባለቤቴ። እኔ ምን ላድርግ? አንዱን ሳይ አንዱ ያምረኛል፣ አንዱን ሳይ አንዱ መኪና ሳይ አውሮፕላን ያምረኛል፣ በቃ ቤት ሳይ የሆነ ነገር ያምረኛል። ምን ላድርግ? ይሄ ምድራዊ ነገር ምኞታችን የማያልቅ ሆኖ አንዳንዴ ወደ ስጋችን እየወሰደን እግዚአብሔርንም የበደልኩት።
ትንቢተ ኤርምያስ 2:7 ላይ ፍሬዋንና በረከቷን ትበሉ ዘንድ ወደ ፍሬያማ ምድር አገባችኋለሁ፣ ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ ይላል። አዎ ሰዎችን አሰናከላችሁ፣ የክብሩ ማደሪያ የሆነው ቤተ መቅደሳችሁን አጎሳቆላችሁት። ስለዚህ ደግሞ እህቴ ጌታ ይጠይቅሻል። ምሳሌ 10:12 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእሷ ጋር አይጨምርም ይላል።
ሰዎችን እኮ መኝታ አንጥፌ ለዝሙት እጋብዛለሁ፣ እዚህ ላይ ተኙ እያልኩ ቢራ አቀርባለሁ፣ ሰዎችን አሳክራለሁ።
በጣም ያሳዝናል። እኛ ሳናውቅ በፊት አንቺን እውነተኛ አድርገን እሱን ወቅሰነው ነበር። አሁን ግን እውነቱን አውቀናል።
እግዚአብሔርንም አንተንም አሳዝኛለሁ። ይቅር በለኝ።
በቃ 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 ተነሺ፣ እኔን ለመበደል ብለሽ አይደለም፣ እኔን ለመበደል ብለሽ አይደለም። ነገር ግን የተሻለ ህይወት ለመኖር ነው። ነገር ግን የተሻለ ህይወት የሚኖረው በክርስቶስ ነው።
ይቅር በለኝ፣ እኔ አስቤው አይደለም።
እኔ እኮ በዓለም ላይ አንቺ ንግስት ብትሆኝልኝ ደስ ይለኛል። ነገር ግን ጌታ ከሌለበት ምን ያደርጋል? አዎ ብዙ ሰው ተሰናክሎብኛል።
ይቅር በለኝ በቃ በቃ አሁንም ያንንም ስራ እንድትተው ሌላ ስራ አለ። በቃ አለን ይበቃናል። ይቅር ይበለኝ እግዚአብሔር፣ እግዚአብሔርን አንተንም አሳዝኛለሁኝ።
አካሄዱ ደስ አለህ ወይ? ምሕረትህ በዛ ምላሽህ ምን ይሁን? ክፋት በምድር ሲበዛ ለሰው ልጅ የከፈልከው ዋጋ ትዝ ብልህ አንተ ከማደሪያ ሆነ ምን አልከው የሰማዩ አባት? እባክህን ጌታዬ መንፈስህን አትውሰድብኝ፣ ያለ አንተ መኖር እኔስ ከቶ አይሆንልኝ። እባክህን ጌታዬ መንፈስህን አትውሰድብኝ፣ ያለ አንተ መኖር እኔስ ከቶ